ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ፍቅሩ ይብዛላችሁ። ውድ የሀገሬ ልጆች፣ በተለይ እንደኔ በስደት ያላችሁ ፈጣሪ በያላችሁበት ከክፉ ነገር ሁሉ ይጠብቃችሁ ለማለት ወዳለሁኝ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን የፍቅር ታሪክ ነውና ቪዲዮውን እስከ መጨረሻው እንድትከታተሉት፣ ሀሳብ አስተያየታችሁን እንድታስቀምጡልኝ እፈልጋለሁኝ። ቪዲዮውን ስትጀምሩ like፣ subscribe በማድረግ ተቀላቀሉኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ታሪክ ማለት ነው በጣም የሚያሳዝን የሚያሳዝን ታሪክ ነው። ለእኔ በጣም አሳዝኖኛል ማለት ነው። እኔ ብዙ ጊዜ እንደውም ወንድ ልጅ ሲያለቅስ ምናምን፣ እኔ ብዙ ጊዜ ወንድ ልጅ ሲያለቅስ ምንም አይመስለኝም። አብዛኛውም ጊዜ እኔ ሴት ልጅ ስትከፋ፣ ስትመታ ምናምን ነገር ማየት አልፈልግም። እኔ በጣም እኔ እንጃ በጣም የሚያስጠላኝ ነገር ነው። እኔ social media ላይ እንኳን አንድ ወንድ ልጅ ሴትን ልጅ እንደዚህ ገደላት፣ ህይወቷን አጠፋት፣ ያው ብዙ ነገር እንሰማለን። አሲድ ደፋባት፣ ገደላት፣ ብዙ የምናየው ነገር አለ። በዛ ሰዓት እንኳን በዛ አላቃቸውም እነዛ ሰዎች ምን የሚሆነው ምንም በ social media ነው እንግዲህ እማያቸው እና እንዲህ ያደረጋት እንደዚህ ሆነች በሚለው ነገር እንኳን አይቼ ያ ወንድ ልክ በቃ እኔ እንጃ እንዴት ብዬ ልንገራችሁ፣ በጣም ነው የሚያበሳጨኝ ማለት ነው። እና ብዙ ጊዜ እኔ ወንድ ልጅ እኔ ሲያለቅስ ራሱ እንደዚህ አያሳዝነኝም። አብዛኛው ጊዜ እኔ ለሴት ልጅ ነው እማዝነው። በቃ ሴት ልጅ ናት የምታሳዝነኝ። በነገራችን ላይ ቶሎም የምትጎዳ ቶሎም የምትሰበረውም ሴት ልጅ ናት ብዬ አስባለሁ እንግዲህ ማለት ነው። እና ይሄም በቃ ሲያለቅስ እንደዛ እንባውን ሲያፈስ በጣም አሳዝኖኛል። እኔ እንደነገርኳችሁ ብዙ ጊዜ እኔ ለወንዶች ብዙም ቢያለቅሱ ራሱ እኔ የምራቸውን ነው ራሱ ብዬ አላስብም። በቃ እኔ አላውቅም። ያው ብዙ ጊዜ ያው ለሴቶች ስለማዝን ይመስለኛል እና ለወንዶቹ ብዙም ይሄን ያክል አይደለሁም። እና እኔ ሴትን የሚመታ፣ ሴትን የሚሰድብ፣ ሴትን የሚያንቋሽሽ ወንድ ራሱ ሳይ ለእኔ በቃ ጠላቴ ነው። ሴትን የሚያከብር፣ ሴት የሚንከባከብ ወንድ ደግሞ በቃ ለእኔ ልዩ ነው ማለት ነው። እና ይሄም እንግዲህ ልጅ በህይወቱ በጣም ብዙ ችግርና ብዙ ፈተና ያሳለፈ፣ ብዙ ውጣ ውረድ፣ ብዙ መሰናከል ከቤተሰቦቹ ይጀምራል። በቃ ከቤተሰቦቹ አባቱ በህይወት የለም፣ እናቱ አለች። እናቱ ሌላ ወንድ አግብታለች። እንግዲህ አባቱ ከሞተ በኋላ ያው እንግዲህ እሷ ልጅም ልትሆን ትችላለች፣ ሌላ አግብታለች። እና ከዛኔ ከቤተሰቦቹ ከልጅነቱ ጀምሮ ልጁ በጣም ብዙ ችግር ያሳለፈ፣ ብዙ ውጣ ውረድ ያሳለፈ፣ እውነት አንዳንድ ጊዜ የሰዎችን ታሪክ ስንሰማ ማለት ነው በቃ እንደዚህ አይነት እኛ በህይወታችን የሆነ ችግር የሆነ ፈተና ሲገጥመን በቃ ከኛ ውጪ ሌላ ሰው ብዙ ፈተና የገጠመው ብዙ ችግር የገጠመው አይመስለንም። በህይወታችን በቃ ብዙ ችግር የገጠመን ብዙ ፈተና ያሳለፍን እኛ ብቻ እንደሆንን አድርገን ፈጣሪያችንን እናማርራለን፣ እናለቅሳለን። በቃ የኔ መኖር ምንድን ነው? የኔ ትርጉሙ ምንድን ነው? ብለን ብዙ ጊዜ እናማርራለን፣ እናለቅሳለን። ግን ደግሞ እንደዚህ አይነት ታሪክ ደግሞ ስንሰማ ለካ እንደዚህም አይነት ታሪክ እንደዚህም አይነት የችግር የፈተና ህይወትም አለ ወይ ብለን ራሳችንን ቆም ብለን እንድናስብ ያደርገናል ማለት ነው። አሁንም እኔ እንግዲህ የዚህ ልጅ ታሪክ ስሰማ እንደዚህ ነው የሆንኩት ማለት ነው። በጣም ነው ታሪኩ ያሳዘነኝና አንጀቴን የበላኝ ማለት ነው። እንግዲህ ልጁ ታሪኩ የሚጀምረው አብዛኛው የፍቅር ህይወቱ የሚጀምረው በዩኒቨርሲቲ ነው ማለት ነው። ዩኒቨርሲቲ ከገባ በኋላ አንዲትን ልጅ ይተዋወቃል። እንግዲህ አንዳንድ ሴቶች ግን እኔ እንጃ፣ እኔ ብዙ ጊዜ እንደነገርኳችሁ በዳዮች ብዙ ጊዜ እኔ የሚመስለኝ እንደውም በጣም የሚበድሉ፣ የሚያስለቅሱ፣ ሴትን ልጅ የሚገፉ ብዙ ጊዜ እኔ ወንዶች ናቸው ብዬ ነው የማስበው ማለት ነው። ግን አንዳንድ ጊዜ ደግሞ ሴቶችም አሉ፣ በጣም ጨካኝ የሆኑ ሴቶች፣ የማይራሩ ሴቶች አሉ። በተለይ ደግሞ በፍቅር ህይወት ላይ ማለት ነው። የማትፈልጉትን ሰው ያንን ሰው እኮ ገና ስትግባቡት ስትተዋወቁት እኮ ልባችሁ ይነግራችኋል አይደለ? አብራችሁ እንደማትዘልቁ አብራችሁ እንደማትሆኑት ውስጣችሁ ይነግራችኋል። ከሆነ የማይሆን ተስፋ ለሰው ልጅ መስጠት እኮ ጥሩ አይደለም አይደለ እንዴ? ያንን ሰው አብረኑ የማንዘልቅ የማንፈልገው የማናዛልቀው ከሆነ የማይሆን ተስፋ ለዛ ሰው ለምን እንሰጠዋለን? አስፈላጊ እኮ አይደለም። በቃ ከዛ ሰው መራቅ ነው ያለብን እንጂ የማይሆን አጉል ተስፋ መስጠት ያለብን አይመስለኝም፣ ጥሩም አይደለም ብዬ ነው የማስበው። አሁንም ይሄ ልጅ እንግዲህ በቴሌግራም ነው የተዋወቁት። የእሱ እንግዲህ ከዚህ በፊት ሌላ የወንድም ይሁን የሴትም ይሁን ምንም አይነት ጓደኛ የለውም። ምንም አይነት ጓደኛ፣ ምንም ሰውም ቀርቦም አያውቅም። ሲጀመር ጭምት ነው ልጁ፣ ከማንም ሰው ቀረቤታ የለውም። ተጨቁኖ ነው ያደገው። ብዙ ችግር፣ ብዙ ፈተና፣ ብዙ በችግርና በድህነት ያደገ፣ በቃ እኔ እንጃ ቤተሰቦቹ እንኳን በቃ እሱ እንደተናገረው እንግዲህ ቤተሰቦቼ እንኳን አይወዱኝም፣ የት ወደቅ የት አለህ ብለው አይፈልጉኝም ብሎ ነው ያለው። እና በእንደዛ አይነት ችግር ውስጥ አድጎ የመጀመሪያ ጊዜ ነው እሷን ሲተዋወቃት ማለት ነው። እና እሱ በቃ በጣም ደስተኛ ሆኖ በጣም በቃ የሆነ እኔ እንጃ ልቡን ከፍቶ ነው በቃ ወደ እሷ የቀረበው ማለት ነው። እና እንግዲህ እቺ ልጅ ከቀረበችው በኋላ መጀመሪያ እንደሚፈልገው ሰው ሆና የፍቅር ጥያቄ ሲያቀርብላት እሺ ብላ ተቀብላ ሰፍ ብላ እንግዲህ ነው የተቀበለችው ማለት ነው። በኋላ ግን እየቆዩ እየቆዩ ከመጡ በኋላ እንደማትፈልገው እንደማትወደው፣ እንዴት እኔ ከአንተ ልዘልቅ እችላለሁ? እንዴት ነው አንተ እንግዲህ ልጁ በነገራችን ላይ ትንሽ የሆነ ከሕክምና ስህተት ነው ብለዋል እና አንከስ ይላል ትንሽ እግሩ ማለት ነው። እና እንዴት አንተ እኔን ትመኛለህ? እንዴት ነው እኔን የምትመኘኝ? እንዴት ነው እኔን የምትፈልገኝ? እኔ አልፈልግህም ብላ በማለት እንግዲህ ልቡን ትሰብረዋለች። የመጨረሻ ማለት ነው። የጭካኔዋ ጭካኔ ብዛት ማለት ነው። መጀመሪያ ካልፈለገችው ካልወደደችው ለምን ልቧን ሰጠች? ለምን ለሱ ተስፋ ሰጠችው? ተስፋ እኮ መስጠት የለባትም አይደለ እንዴ? እንግዲህ አንድን ሰው አሁንም ቅድም እንዳልኳችሁ አንድን ሰው ካልወደድነው ካልፈለግነው ተስፋ መስጠት የለብንም። አለቀ። እና ተስፋ ሰጠችው ማለት ነው። እሱ ደግሞ እንደነገርኳችሁ ምንም አይነት ጓደኛ ምንም አይነት የሚቀርበው ቤተሰብም ስለሌለው እሷን ሲያገኝ በጣም ደስተኛ በመሆን በጣም በቃ እኔ እንጃ በቃ እሱ እንደተናገረው በልዩ እንትን ነው የተቀበላት ማለት ነው። እና ከዛ አብረው ከቆዩ በኋላ አልፈልግህም፣ አንተ ለእኔ የምትሆን ሰው አይደለህም ብላ በማለት ልቡን ትሰብረዋለች። እኔ ለአንቺ ማንኛውንም አይነት ዋጋ እከፍላለሁ። እኔ በጣም ያሳዘነኝና አንጀቴን የበላኝ part እዚህ ጋ ነው። እኔ ለአንቺ ማንኛውንም አይነት መስዋዕትነት እከፍላለሁ፣ ህይወቴንም አሳልፌ እስከ መስጠት ቢሆን ብሎ ሲላት እንግዲህ እኔ እውነት በዚህ አጋጣሚ እንደዚህ አይነት ፍቅረኛ፣ እንደዚህ አይነት የእውነት ተአማኝ የእውነት አፍቃሪ እንደው ለእኔም ካለህ ጠብ በል፣ ለእኔም ካለህ እስቲ ና ነው ያልኩት። በጣም እኔ እንጃ በጣም ነው እንደዚህ አይነት አፍቃሪ አለ ወይ ነው ያልኩት። እንዴ በጣም እኔ እንጃ ውስጤን ነው እንትን ያለኝ እና ህይወቴንም ላጠፋ እችላለሁ ለአንቺ ማንኛውንም ነገር መስዋዕት አደርጋለሁ ብሎ ሲላት እሷ ምን ትለዋለች? እሷ እኮ እያላገጠችበት ነው እኔ እንደሚመስለኝ። ለምን ለእኔ ካልክ ራስህን ለምን አታጠፋም? ከፈለክ ራስህን ማጥፋት ትችላለህ ብላ ስትለው እሺ ራሴን አጥፍቼ አንቺ በቃ የሆነ እሱ እየተጠቀመው እንዴት ነው ራሱን ጎድቶ ለእሷ ማሳየት ማሳመን ምን ያክል እንደሚወዳት ምን ያክል እንደሚያፈቅራት የፍቅሩን ጥግ ራሱን በመጉዳት ነው ማሳየት የፈለገው ማለት ነው። ግን እሷ ያው አልገባትም። አንድ ጊዜ ፈላጊና ተፈላጊ አንዳንዴ ፈላጊና ተፈላጊ አይገናኝም አይደለም የሚባለው። እንግዲህ ይሄ እንደተናገረውም የእውነት ተግባር ነው ያደረገው። እኔ በጣም ነው የገረመኝ የእውነት። እንግዲህ ከሚማርበት ኮሌጅ ከሶስተኛ ፎቅ ይታያችሁ እንግዲህ ከሶስተኛ ፎቅ ወርዶ ከሶስተኛ ፎቅ ራሱን ወደ ታች ከሰከሰ ማለት ነው። ለሷ ብሎ ምንም እሷ ከዕቁብ ለማትቆጥረው ነገር ማለት ነው። ከዛ እዛ ላይ ይወድቃል። እንግዲህ ከትምህርት ቤት ውስጥ ሁሉም ተማሪ እየተማረ ባለ ሰዓት ነው ወድቆ ወጥቶ ራሱን የጣለው ማለት ነው። ከዛ በኋላ እሱ እንደተናገረው እንግዲህ ፎቶግራፍ አንስቶ ቴሌግራም ላይ ይልክላታል። ያንን እንግዲህ እሱ እንዳለ ከሆነ አይተዋለች። እንዴት ሆንክ? ምን ሆነህ ነው? ምን ገጥሞህ ነው? ማንስ ነው እንደዚህ ያደረገ ብላ እንኳን መጥታ አልጠየቀችውም። አስቡ እንግዲህ የጭካኔዋ ጭካኔ ብዛት። የእውነት እኔ እንደዚህ አይነት ሴት አለ እንዴ ነው ያልኩት። እንግዲህ እኔ እንጃ። አንዳንድ ጊዜ ግን በቃ በህይወታችን ፈላጊና ተፈላጊ ፈጽሞ አይገናኝም። ለምን እንደሆነ አላቅም። እኔ በጣም ነው የገረመኝ። እንግዲህ ይሄን ያክል ራስን እስከ መጉዳት፣ ከሶስተኛ ፎቅ ራስን እስከ መጣል ድረስ አስቡት። እንግዲህ ከዛ በኋላ እዛ ላይ እኔ መትረፉ ራሱ በጣም ነው የገረመኝ። ከዛ ላይ ወድቆ መትረፉ ራሱ፣ እንግዲህ ከዛ ላይ ወድቆ ጭንቅላቱ ለሁለት ተሰንጥቆ ሆስፒታል እንግዲህ ለረጅም ሰዓት እዛ ጋር ወድቋል። እሱ እንደተናገረ ለምን ሁሉም እየተማሩ ነበረ። ከትምህርት ቤት ውስጥ ወጥቶ ነው እንግዲህ እሱ እንደዚህ አይነቱን ነገር ያደረገው። መስተመጨረሻ ተማሪዎች ሲወጡ አግኝተውት ነው እንግዲህ ሆስፒታል ሄዶ ሕክምና ተደርጎለት ተሰፍቶ በዛ ሰዓት እግሩ በወደቀበት ሰዓት እንግዲህ በዛ በሁለተኛው ቀን ነው የነቃሁት ብለዋል። በዛ በሁለተኛው ቀን ሲነቃ እንግዲህ እግሩ አይሰራም፣ እጁ አይሰራም፣ ምኑም አይሰራም፣ ሁሉ ነገሩ ምንም የሚሰራው ነገር የለም። እጁም እግሩም ሽባ ነው የሆነው። በጣም እርግጠኛ ነኝ። አዎ እንደውም እግዚአብሔር እንደው ትረፍ ሲለው አንዳንዴ ውጣ ያላለው ነፍስ አይጠፋም ይባል የለ፣ እንደዛ ስለሆነ ነው እንጂ አስባችሁታል። ከሶስተኛ ፎቅ ወድቆ እኮ ላይተርፍም ይችል ነበረ። እና በቃ ህይወትህ ይጥፋ አላለውም ፈጣሪ፣ ትረፍ ስላለው ተረፈ እንጂ ህይወቱም ሊጠፋ ይችል ነበረ። ይሄን ያክል መስዋዕትነት ከፍሎላት እሷ ግን አይታ ምን ሆነህ ነው፣ ምንድን ነው የገጠመህ፣ ምንድን ነው የሆንከው ብላ እንኳን መጥታ አላየችውም። የልጁ ታሪክ ውድ ቤተሰቦች በጣም የሚያሳዝን፣ በጣም ታሪኩ በጣም ረጅም ነው። ይሄ ብቻ አይደለም ልጁ ፈተና የገጠመው፣ በጣም ብዙ ተፈትኗል። በጣም በተለይ ደግሞ በፍቅር ጉዳይ እኔ በጣም ያሳዝነኝና አንጀቴን የበላኝ part ይሄ ስለሆነ ነው ያመጣሁላችሁ እንጂ ከዚህም የበለጠ በጣም ብዙ ችግር ገጥሞታል። እና እኔ ግን በጣም በቃ ውስጤን የነካኝ ይሄኛው ስለሆነ ነው። እንዴት እንደሚያለቅስ፣ እንዴት እንደሚያነባ፣ በቃ ውስጡ በጣም ስብር ብለዋል። እና አንዳንድ ሴቶች ምን ለማለት ነው እኔ የፈለግኩት፣ አንዳንድ ሴቶች የማትፈልጉትን ወንድ ተስፋ መስጠት ፍጹሞ የለባችሁም። በፍቅር ደግሞ ግፍ አታውጡ። በፍቅር ግፍ ያወጣችሁ ሰዎች ማለት ነው መቼም ቢሆን አይቀናችሁም። ለእናንተም ልክ እንደዛ የሚያደርጋችሁ፣ ልክ እንደዛ የሚያስለቅሳችሁ፣ ደም እንባ የሚያስለቅሳችሁ ነው ፈጣሪ ደግሞ መልሶ ለራሳችሁ የሚሰጣችሁ ማለት ነው። እና አንድን ሰው ካልፈለጋችሁት፣ ካልወደዳችሁት፣ ካላፈቀራችሁት ከመጀመሪያውኑ ያ ሰው ቢፈልጋችሁ እንኳን፣ ያ ሰው ቢያፈቅራችሁ እንኳን እናንተ ካልፈለጋችሁት አብራችሁ የማትዘልቁ ነገር ከሆነ እንደማትፈልጉት፣ እንደ አብራችሁ እንደማትዘልቁ ከመጀመሪያውኑ ነው ማሳወቅ ያለባችሁ። የዛ ሰው ልብ ውስጥ ከገባችሁ በኋላ፣ ተስፋ ከሰጣችሁት በኋላ አልፈልግም ስትሉ የዛ ሰው ልብ ነው የሚሰበረው ማለት ነው። የዛን ሰው ልብ ነው የምትሰብሩት። እና አሁንም ይሄ ልጅ ልቡ ተሰብሯል። በጣም ነው የሚያሳዝነው። የእውነት ልቡ በጣም ነው የተሰበረው። አሁንም ቢሆን ራሱ እንግዲህ በስታ መጨረሻ እንግዲህ የቪዲዮ ማብቂያ ላይ እንዳለው አሁንም ቢሆን የት እንዳለች ባገኛት በጣም ደስ ይለኛል። አሁንም ቢሆን ባገኛት በጣም ነው ደስ የሚለኝ። የት ትኑር የት ትግባ አላውቅም። እንደዛ ሆኜ እንኳን መጥታ አላየችኝም፣ አልጠየቀችኝም። እንደዚህ ራሴን እስከ ማጥፋት መስዋዕትነት እንኳን አድርጌላት ብለዋል። እና እንግዲህ በጣም የሚያሳዝን ታሪክ ነው የእውነት። በሰው ላይ ግፍ አትስሩ። ግፍ መስራት ዋጋ ያስከፍላል። የእውነት ዋጋ ያስከፍላል። ማንኛችንም ብንሆን በዚህ ምድር ላይ ስንኖር ማለት ነው የሰራነውን ነው የምናጭደው ማለት ነው። ጥሩ ብንሰራ ጥሩን፣ መጥፎ ብንሰራ መጥፎን ነው። እና ለሰው ልጅ ማንኛውንም ክፉ ነገር አለማድረግ ጥሩ ነው። ከክፋት ምንም ነገር አይገኝም። መልካምነት ሁሌም ጥሩ ነው እና ጥሩ በሆንን ቁጥር ጥሩነታችን አናጣውም፣ መልካምነታችን አናጣውም። እና ግፍን መስራት በማንኛውም ነገር፣ በፍቅርም ሕይወት ላይ ሊሆን ይችላል፣ በማንኛውም ነገር ላይ ክፋት አይጠቅምም። ክፋት ከጉዳት ጉዳት እንጂ ጥሩነትን ይዞ አይመጣም ማለት ነው ክፋት። እና ለሰው ልጅ ሁልጊዜ መልካም እንሆን። ለማንወደው ለማናፈቅረው ሰው አሁንም ቢሆን የምለው ተስፋን አንስጠው። ይህንን ለማለት ወዳለው ውድ ቤተሰቦቼ፣ ታሪኩን እኔ ቀንጨብ ቀንጨብ አድርጌ አቀረብኩላችሁ እንጂ በጣም የሚያሳዝን ታሪክ ነው። በጣም ረጅም ታሪክ ነው እና እኔ ግን ቀንጨብ አድርጌ ነው ያቀረብኩላችሁ። እንግዲህ ከተመቻችሁ ቪዲዮውን like፣ subscribe በማድረግ አበረታቱኝ። ሀሳብ አስተያየታችሁን አስቀምጡልኝ። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንልን።